ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሰላም ናችሁ ሆይ? ሀገሬ ልጆች በሀገርም በውጭም ያላችሁ እንዴት ናችሁ? ዛሬም አዲስ ርዕስ ነው ይዤ የመጣሁት። ዛሬ ይዤ የመጣሁት modal verb ኦች እነ can፣ could፣ be እንዴት ነው የምንጠቀመው፣ ለምንድን ነው የምንጠቀማቸው፣ እንዴት ነው የምንጠቀማቸው የሚለውን ነው ያመጣሁት። ስለዚህ ዛሬ እንዴት permission እንጠይቃለን፣ ፍቃድ ማለት ነው። እንዴት ችሎ እንገልጻለን የምንችለውን ነገር፣ ወደፊት ደግሞ ለማድረግ ያቀድናቸውን ነገሮች እንዴት ነው የምንናገረው የሚለውን ነው የምንመለከተው። ስለዚህ ከ can እንጀምራለን። ከ can ስንጀምር can ወይም able to ሁለቱም ተመሳሳይ ጥቅም ነው ያላቸው። Can to express present ability ይላል። Present ability ማለት አሁን ያለን ችሎታ present ability ይባላል። አሁን ያለን ችሎታ፣ የሆነ ሰው አሁን ማድረግ የሚችለው ነገር present ability ው ነው። ስለዚህ አሁን ያለንን ችሎታ ለመግለጽ able to ን እንጠቀማለን ማለት ነው። ለምሳሌ ማለት እኔ ዋና እችላለሁ። እዚህ ችሎታን ነው እዚህ ጋር የምንነግረው። ምን ችሎታ ነው የምንነግረው ደግሞ ካላችሁ አሁን የምንችለውን ነገር ማለት ነው። አሁን የምንችለውን ነገር። Able to ም እንደዛው ነው። The baby is able to pronounce difficult words ይላል። Able to pronounce difficult words፣ ከባባድ ቃላቶችን pronounce ማድረግ ይችላል ማለት ነው። ስለዚህ baby ውም አሁን ነው የሚችለው ማለት ነው። ስለዚህ can ና able to ን አሁን የምንችላቸውን ችሎታዎቻችንን ለመግለጽ እንጠቀማለን ማለት ነው። እናንተ ለምሳሌ የምትችሉት swim፣ I can run፣ I can dance፣ I can sing፣ I can ምናምን እያላችሁ I'm able to do this፣ I'm able ምናምን፣ I'm able to መጠቀም ትችላላችሁ ማለት ነው። የ can ና የ able to ጥቅም ይሄ ነው ማለት ነው። ደግሞ ወደ could እናልፋለን። Could to express past ability። Can ና able to ን ቅድም ስንመለከት present ability ነው ያልነው። Could ግን past ability፣ past ማለት ያለፈ ማለት ነው። ያለፈ ችሎታ ለመጥቀስ ደግሞ could ን እንጠቀማለን። ለምሳሌ I could swim when I was 8 ይላል። ይሄ ያለፈ ነው። 8 አመቴ ሲሆነኝ በ8 አመቴ ዋና እችላለሁ ነው የሚለው ሰው። ስለዚህ ይሄ ያለፈ ነው። አሁን 8 አመት ሳይሆን 8 አመት አልፎታል ማለት ነው። ይሄ ያለፈን ታሪክ፣ ያለፈን ችሎታ፣ እችል ነበረ፣ ያኔ እችላለሁ፣ እችል ነበረ ለማለት I could swim when I was 8፣ 8 አመቴ፣ በ8 አመቴ ዋና እችል ነበረ ማለት ነው። Okay። ስለዚህ ይሄ ሰውዬ መግለጽ የፈለገው ያኔ እንደሚችል ነው ማለት ነው። ስለዚህ past ability ነው። Past ability ነው። Can ና could ደግሞ ሌላ ጥቅም ይኖራቸዋል። Can እና could to ask permission ይላል። ፍቃድ ማለት ነው። Permission ማለት አንዳንዴ ስንቸገር ከአለቃ፣ ከሰዎች፣ ከቤተሰብ ፍቃድ እንጠይቃለን። ስለዚህ can እና could ን እንጠቀማለን ማለት ነው። ለምሳሌ can I go home early please፣ በጊዜ ወደ ቤት ልሂድ please። ለምሳሌ ከስራ መውጫ ሰዓት ሳይደርስ መውጣት ከፈለግን ፍቃድ ጠይቀን can I go home early please ማለት እንችላለን ማለት ነው። በ can መጠቀም እንችላለን። Could ም እንደዛው ነው። Could you mind opening the window፣ Window መስኮቱን ብትከፍተው ቅር ይልሃል ለማለት ነው። Can ና could ልዩነቱ could በጣም polite ወይም ትህትና የተሞላበት እንዲሆን ያደርገዋል ነው የሚለው። ከ can ይልቅ could በጣም ትህትናን ያመለክታል ነው እንጂ ሁለቱም permission ለመጠየቅ could ምናምንና can ይቻላል። Could you mind opening the window የሚለው ደግሞ can ከሚለው ይልቅ፣ ከ can ይልቅ ምንድነው polite ነው ይባላል። አራተኛ would። Would for asking permission፣ Would ን እንደገና ለፍቃድ ለመጠየቅ እንጠቀማለን። Would you mind lending me your pen እንላለን ማለት ነው። እስክሪፕቶ ብታበድረኝ ቅር ይልሃል ብለን would ን ለ permission ወይም ለፍቃድ መጠቀም እንችላለን ማለት ነው። ሌላኛው አምስተኛው ደግሞ will እና going to። Will, going to እነኚህ ለ future arrangement ነው የምንጠቀማቸው። ወደፊት will ን የምንጠቀመው ወደፊት ለማድረግ ያቀድነውን ነገር ለመግለጽ። ለምሳሌ will እና going to future እንደሆኑ በደንብ መያዝ አለባችሁ። Will, going to to express certain future arrangement። Certain ማለት እርግጠኛ የሆነ፣ ወደፊት በእርግጠኝነት አደርገዋለሁ ብለን ቆርጠን የወሰንነውን ነገር ለማለት ለመግለጽ እንጠቀማለን። ለምሳሌ "I will go to Greece next week" ይላል። ይሄ ሰው Greece በሚቀጥለው ሳምንት ለመሄድ ወስኗል ማለት ነው። ከአቅሙ በላይ የሆነ ነገር ሲመጣ ሊቀይረው ይችላል። ነገር ግን በአሁኑ ባለበት ሁኔታ ወስኗል 100% ማለት ነው። "I will go to Greece next week" ሲል በሚቀጥለው ሳምንት Greece እሄዳለሁ ብሎ ወስኗል ማለት ነው። "He's going to Canada the next month" ይላል። ይሄ ደግሞ ይሄም going to ም እንደዛው ነው። እርግጠኛ በሚቀጥለው ወር ካናዳ ሊሄድ ነው፣ እሱ ካናዳ ሊሄድ ነው። ስለዚህ ይሄም future arrangement እርግጠኛ የሆነ እሄዳለሁ ብሎ 100% የወሰነ ነው ማለት ነው። ስለዚህ future arrangement ሆኖ certainty ያለበት፣ certainty እርግጠኝነት ያለበትን ነገር፣ በእርግጠኝነት የወሰነውን ነገር ያለ ጥርጥር will እና going to ን ወደፊት እንጠቀማለን ማለት ነው። May እና might ደግሞ አሉ። May or might to express probability። ይሄ ደግሞ probability ነው። Certainty ቅድም እዚህ ጋር ያየነው will እና going to ከዚህ በፊት እነሱ will እና going to certainty ናቸው። Certain የሆኑ እርግጠኝነት ናቸው። May might ግን probability ነው። Probability ስለዚህ 50-50 ነው ማለት ነው። ለምሳሌ "I may not come to work tomorrow" ይላል። "I may not come to work tomorrow" የሚለው ነገ ስራ ላልመጣ እችላለሁ፣ ልመጣም እችላለሁ። ይሄ percent ኡ 50-50 ነው። ጥርጣሬ ያለበት ንግግር ምናልባት የሆነ አጋጣሚ ከሆነ ይመጣል፣ እሱ አጋጣሚ ደግሞ ካልሆነ ሊቀር ይችላል ማለት። ስለዚህ የመምጣት የመቅረቱም 50% ነው። ስለዚህ ይሄ probability ይባላል። "She might be sick" ይላል ደግሞ ሁለተኛው። Might የ may past tense ነው። ይሄ ማለት ያው may past tense ሲሆን might ነው የሚሆነው። She might be sick አሟት ይሆናል። ይሄም አሟት ይሆናል ለማለት ነው። ከዚህ በፊት ለምን ቀረች ቀርታ ለምሳሌ አሟት ይሆናል ለማለት ነው ማለት ነው የምንጠቀመው። ዛሬ ያዘጋጀሁት ይሄንን ነው። Thanks for watching። Like፣ comment፣ share አድርጉ። በሳምንት ሁለት ትምህርት ለማግኘት ደግሞ